Mattuu yoo rakkoo sagalee sabaati.
Hawaasa Oromoo Ameerika kaaba Teeksaas magaalota akka Daalaasii Foort Worth dabalatee dheedoo sun kee qubattan cufaaf egeree miidiyaa guddayya Oromoo OMN irra marii hawaasa bal'aa hirmaachis godhuuf jiru waan taateef guyyaa kan nurra noolina jechuu jirtu koreen qindeessituun. Yoom? Sadaasa guyyaa gaaf 24 bar 2024 guyyaa keessa 2 PM irra kaase jedhaan. Iddoo yookaan gaaddisi qora Fort Worth DFW Hyatt Palace Hotel. Profeesar Mahammad Abba Jabaal Xaayiroo, Dr. Gizaachoo Teessoo, Dr. Warqine Torbaan, Adde Misiraaf Daarektar Oromiyaa Miidiyaa Neetwoork Abdi Guutamaa dabalatee namoota hedduun dursanii achitti argamu. Odeeffannoo dabalataaf +1 469 449 39 67, +1 469 544 78 52 yookaan +1 469 777 1047 irra nuu bilbiltanii haloo nuun jechuu dandeettu.
OMN, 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 OMN.
ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዕለቱ ያሰናዳናቸው ዜናዎቻችን እነሆ። የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በትግራይ ለተፈጸሙ ጥፋቶች ኤሪትሪያ ኃላፊነት መውሰድ እንደሚገባት ተናገሩ። አቶ ጌታቸው ረዳ ለአንድ የጣሊያን የዜና አውታር በሰጡት አስተያየት ኤሪትሪያ ጋር ሰላም መፍጠር እንደሚፈልጉና ዳግም ከኤርትራ ጋር ጦርነት ለመግጠም ማውራት እንደማያስፈልግ አስታውቋል። ከኤርትራ ጋር ሰላም መፍጠር እንደሚፈልጉ ያስታወቁት አቶ ጌታቸው ከድርድሩ በፊት ግን ኤሪትራ ለተፈጸሙ ጥፋቶች ኃላፊነት መውሰድ እንደሚገባት አመላክተዋል። ለወንጀሎች ኃላፊነትና ተጠያቂነት ሳይኖር ከኤርትራ ጋር መደራደር እንደማይቻል አቶ ጌታቸው ረዳ በአጽንኦት ተናግረዋል። አቶ ጌታቸው በትግራይና በአማራ ክልሎች መካከል ምዕራብ ትግራይ ላይ ያለው ውዝግብ በሰላም ይፈታ እንደሆነ ለቀረቡላቸው ጥያቄ ዘላቂ ሰላምን ማስፈን ከተፈለገ ሌላ አማራጭ የለም በማለት አስረድተዋል። በኢትዮጵያ መንግስት የኑሮ ውድነትን ለሚያቃልሉ ጉዳዮች ትኩረት ሰጥቶ መስራት እንዳለበት የተለያዩ የህብረተሰብ ክፍሎች ጠየቁ። ኦኤምኤን ያነጋገራቸው የህብረተሰብ ክፍሎች በከፍተኛ የዋጋ ንረት ምክንያት ቤተሰብ መብራት እስኪሳናቸው ደረጃ መድረሳቸውን ገልጿል። የቤት ኪራይና የሸቀጣ ሸቀጦች ዋጋ ከፍተኛ ጭማሪ ማሳየታቸውን ጠቅሶ ይህ ከገበያቸው ጋር ፍጹም የማይጣጣም መሆኑንም አስረድቷል። መንግስት ከፍተኛ የዋጋ ንረት መቆጣጠር ላይ ትኩረቱን እንዲያደርግ ጠይቋል። ሳውዲ አረቢያ ሰባት ኢትዮጵያውያንን በሞት መቅጣቷ ተሰማ። ሳውዲ አረቢያ በፈረንጆቹ 2024 ሰባት ኢትዮጵያውያንን ጨምሮ ከ100 በላይ የሚሆኑ ዜጎችን በሞት መቅጣቷን የሀገሪቷን የዜና ወኪሎች ጠቅሶ ኤኤፍፒ ዘግቧል። ከሰባቱ ኢትዮጵያውያን በተጨማሪ የሞት ቅጣት ተፈጻሚ ከተደረገባቸው የውጭ ዜጎች መካከል አንድ የኤሪትራ ዜጋ፣ ሁለት ሱዳናውያን፣ 10 ናይጄሪያውያን፣ 9 ግብፃውያን፣ 21 ፓኪስታናውያን፣ 20 የየመኒ ዜጎች፣ 14 ሶሪያውያን ይገኙበታል ተብሏል። በውጭ ዜጎች ላይ ተግባራዊ የሚሆነው የሞት ቅጣት ከአደንዛዥ እጽ ጋር በተያያዙ ወንጀሎች ምክንያት እንደሆነ ተነግሯል። ኦኤምኤን ከዚህ ቀደም ያነጋገራቸው ህገወጥ ስደተኞች፣ ህገወጥ የሰዎች ዝውውር ላይ የተሰማሩ ግለሰቦችና ቡድኖች ስደተኞችን የሀገራት ድንበር ለማሻገር ከፍተኛ ገንዘብ እንደሚጠይቁ ተናግሯል። ገንዘብ መክፈል የማይችሉትን አደንዛዥ እጾችን ይዞላቸው እንዲያልፉ ያደርጋሉ ያሉት ስደተኞቹ አደንዛዥ እጽ እንደሆነ አይነገራቸውም ብለዋል። በድንበር ጠባቂዎች ከተያዙ በኋላ የተሸከሙት አደንዛዥ እጽ እንደሆነ ይነገራቸዋል ያሉት አስተያየት ሰጪዎች በዚህ ሁኔታ ብዙ ኢትዮጵያውያን ወደ ሳውዲ አረቢያ ለመግባት ሲሻገሩ ከነ አደንዛዥ እጽ ተይዞ እስር ቤት እንደሚገኙ ገልጸዋል። በእስራኤልና ሂዝቦላ መካከል በተቀሰቀሰው ጦርነት በሊባኖስ የሚገኙ ኢትዮጵያውያን ለከፋ ችግር መዳረጋቸውን በሊባኖስ የሚኖሩ ኢትዮጵያውያን ተናገሩ። ለኦሮሚያ ሚዲያ ኔትወርክ አስተያየታቸውን የሰጡት በሊባኖስ የሚኖሩት ኢትዮጵያውያን በጦርነቱ ምክንያት ሕይወታቸውን ያጡ ኢትዮጵያውያን ስለመኖራቸው ተናግረዋል። የአካል ጉዳት የደረሰባቸው እንዳሉም ጠቅሶ በጦርነቱ ምክንያት በርካቶች ለሰቆቃ መዳረጋቸውን አስረድተዋል።
አስተያየት ሰጪዎቹ በከፍተኛ የስነ ልቦና ጫና ውስጥ መሆናቸውን ጠቅሶ ወደ ሀገር ለመመለስ ፍላጎት እንዳላቸውም ገልጿል። በቤሩት የሚገኘው የኢትዮጵያ ቆንስላ ተመዝገቡ ቢልም መፍትሄ አልተሰጠንም ይላሉ። በቤሩት የሚገኘው የኢትዮጵያ ቆንስላ በበኩሉ ዜጎችን ወደ ኢትዮጵያ ለመመለስ አስፈላጊውን ድጋፍ ለማድረግ እየሰራ መሆኑን ገልጿል። ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ለዕለቱ ያሰናዳናቸው ዜናዎቻችን እነኚሁ ናቸው። ሰላም።